አስተናጋጆቻችሁ ሰሎሞን አባተና
ጤና ይስጥልኝ። እኔም ቆንጂት ታዬ ነኝ።
የኢህአዴግ የፓርቲ አባላት ለፓርቲያቸው እንዲገዙ የሚያስገድድ ዲስፕሊን አላቸው።
አስቸኳይ ጊዜ አዋጁ በመሰረቱ በህገ መንግስቱ አንቀጽ 93 መሰረት ለአስቸኳይ ጊዜ አዋጅ ለማወጅ የተቀመጡ ሁኔታዎች አሉ። እነዛን ሁኔታዎች በፍጹም አያሟላም።
የአዲስ አበባ ዩኒቨርሲቲውን አቶ ሙሉጌታ አረጋዊና የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህሩን አቶ ስዩም ተሾመን በአብይ ርዕስ ዘገባ ይዘናቸዋል። ለአርዕስተ ዜናው ቆንጂት።
በምስራቅ ወለጋ ነቀምቴ ከተማ ማክሰኞ ዕለት በነበረ ተቃውሞ ወቅት በጥይት ተመቶ ሐኪሞች ለከፍተኛ ሕክምና ወደ አዲስ አበባ ተልኳል ያሉት ተማሪ ሕይወቱ ማለፉን አባቱ ለቪኦኤ አረጋግጠዋል። የደቡብ ሱዳን የማስታወቂያ ሚኒስትር ማይክል ማኩዌ ዩናይትድ ስቴትስ፣ ብሪታንያና ኖርዌይ የሀገራችንን የሰላም ሂደት ይቆጣጠራሉ ሲሉ ከሰው ነቀፋ ሰነዘሩ።
አመሰግናለሁ ቆንጂት። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
በምስራቅ ወለጋ ነቀምቴ ከተማ ከትናንት በስቲያ ማክሰኞ በነበረው ተቃውሞ ወቅት በጥይት ተመቶ ሐኪሞች ለከፍተኛ ሕክምና ወደ አዲስ አበባ ተልኳል ያሉት ተማሪ ሕይወቱ ማለፉን ወላጅ አባቱ ለቪኦኤ አረጋግጠዋል። የ15 ዓመቱ ተማሪ ኦብሳ አባት አቶ እንዳለ ፉፋ እሳቸውን በተለያዩ ጊዜያት በእስር ላይ የነበሩና ለመጨረሻ ጊዜ የተፈቱት ባለፈው መስከረም ወር እንደነበረ ታውቋል። አቶ እንዳለ የልጃቸውን አስከሬን ይዘው ዛሬ ማምሻውን ነቀምቴ መግባታቸውን ለኦሮምኛ ክፍል ባልደረባችን ለጃለኔ ገመዳ በሰጡት ቃል ገልጸዋል።
የደቡብ ሱዳን ማስታወቂያ ሚኒስትር ማይክል ማኩዬይ ዩናይትድ ስቴትስ፣ እንግሊዝና ኖርዌይ የደቡብ ሱዳንን የሰላም ሂደት ይቆጣጠራሉ ሲሉ ከሰው ነቀፋ ሰንዝረዋል። ሚስተር ማኩዬይ ትናንት ጁባ ውስጥ ሲናገሩ የሰላሙን ሂደት በይፋ የሚያደራድረው ኢጋድ ይህንን በከፍተኛ ደረጃ የሚታየውንና በ2005 ዓመተ ምህረት በአውሮፓ የዘመን አቆጣጠር የተቋረጠውን ንግግር አዲስ አበባ ላይ እንደገና ለማስጀመር በሐቅ እየሠራ አይደለም ብለዋል። አጀንዳውን የሚያዘጋጁት ትሮይካ ተብለው የሚታወቁት ዩናይትድ ስቴትስ፣ እንግሊዝና ኖርዌይ ናቸው። ትሮይካ ማለት ሶስት ማለት ነው። የሰላም ንግግሩን ሂደት ወጪ የሚሸፍኑት ትሮይካውና የአውሮፓ ሕብረት በመሆናቸው ምክንያት አካሄዱን የሚያሽከረክሩት እነርሱ ሆነዋል ሲሉ የደቡብ ሱዳን ማስታወቂያ ሚኒስትር ማይክል ማኩዬይ በምሬት ተናግረዋል። የኢጋድ ባለስልጣናት ከቪኦኤ ለቀረበላቸው ጥሪ ምላሽ አልሰጡም።
በሌላ የደቡብ ሱዳን ዜና የአማጽያኑ መሪ የሪያክ ማሻር ወገን የነበሩ የጦር አዛዥ በሀገሪቱ የይ ክፍለ ሀገር ውስጥ በተካሄደ ውጊያ መገደላቸው ተሰምቷል። የአማጽያኑ ቃል አቀባይ ፌሊክስ ካሎምቦ ፎስቲኖ በሰጡት መግለጫ መሰረት የአማጺ ተዋጊው አዛዥ የተገደሉት የመንግስቱ ወታደሮች በአንዲት መንደር በተዋጊዎቻቸው ላይ ባደረሱት ጥቃት ነው።
የደቡብ ሱዳን አማጽያን መሪ ሪያክ ማቻር
ወደ ሌላ የአፍሪካ ዜና ስናልፍ የተባበሩት መንግስታት ድርጅት ትናንት በሰጠው መግለጫ ሁለት የሰላም አስከባሪ ወታደሮቹ ማዕከላዊ ማሊ ውስጥ መኪናቸው በተጠመደ ፈንጂ ላይ ሲጓዝ ሕይወታቸው ማለፉን አስታውቋል። አጠር ያለ የማይክል ብራውንን ዘገባ አዲሱ አበበ ያቀርበዋል።
ወታደሮቹ አደጋው የደረሰባቸው በቅኝት ላይ እንዳሉ ሲሆን በዚሁ ተግባር ላይ የተሰማሩ ሌሎች አራት የሰላም አስከባሪዎች ላይም የመቁሰል አደጋ መድረሱን ድርጅቱ ጨምሮ አስታውቋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋኒ ዱራጂች ስለ ሁኔታው በተናገሩት ቃል የድርጅቱ ዋና ጸሐፊ ልዩ ተወካይ መሐማት ሳሌህ አነዲፍ ጥቃቱን አውግዘው ለአደጋው ሰለባ ቤተሰቦችም የማጥናኛ ቃልና ፈጣን ለሆነ ፈውስም ምኞታቸውን አስተላልፈዋል ብለዋል። እንደ አውሮፓ ዘመን አቆጣጠር ከ2013 ዓ.ም. ወዲህ በብዙ ሺህ የሚቆጠር የተባበሩት መንግስታት ድርጅት የሰላም አስከባሪ ሰራዊት አክራሪ እስልምናን በአጠቃላይ ሕገወጥ ድርጊቶችን ለመቋቋም ማሊ ውስጥ መስፈሩ ይታወቃል። ባለፈው ማክሰኞም ስድስት የማሊ ወታደሮች መኪናቸው እዚያው ማሊ ውስጥ በሚገኝ ተመሳሳይ ክልል ፈንጂ ላይ ሲጓዝ ሕይወታቸው ማለፉ ይታወሳል።
ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው።
ሩሲያ በምድር ገጽ ላይ ማንኛውንም ቦታ ይመታሉ ያለቻቸውን ስትራቴጂካዊ የጦር መሳሪያዎች መሞከሯን ፕሬዚደንቷ ቭላዲሚር ፑቲን መናገራቸው ቁጥራቸው የበዛ የዩናይትድ ስቴትስ እንደራሴዎችን ማስቆጣቱ ተዘገበ። አዳዲሶቹ የሩሲያ ሚሳይሎች በማንም ቢሆን ቀድመው ሊታዩ ወይም ሊገኙ አለመሆናቸውንም ነው የሩሲያው ፕሬዚደንት የተናገሩት። አሜሪካውያኑ የሕዝብ ተወካዮች ይህንን የፑቲንን ንግግር ጦር ሰባቂ ሲሉ ጠርተውታል። የሀገራቸውን መገኛ አቋም ለፓርላማቸው በዘረዘሩበት የዛሬው ዓመታዊ ንግግራቸው ወቅት ፕሬዚደንት ፑቲን በቪዲዮ እያሳጀቡ ትንታኔ በሰጡበት ወቅት ያልተቋረጠ ጭብጨባ ሲወርድላቸው የነበረ ሲሆን፣ የሀገራቸው የዛሬ የቴክኖሎጂ ጥርመሳ ውጤት በዘንድሮው ዓለም ሩሲያን አዲስ ቦታ እንደሚያቆናጥጣት አስታውቀዋል። የሰሜን ካሮላይና ሪፐብሊካን ሴናተር ቶም ቲሊስ ለቪኦኤ ሲናገሩ፣ እኔ ፑቲንን የማይበት ዓይንና አንድን ነፍሰ ገዳይና ወንጀለኛ የማይበት ዓይን አንድ ነው። ምናልባት የሚሉት ነገር ውሸት ሊሆን ይችላል፣ የምሰማቸው ግን በዋዛ አይደለም ብለዋል። በድፍን ዓለም አቻ የለሽ ናቸው ሲሉ ሚስተር ፑቲን ያሞካሿቸው አዳዲሶቹ የጦር መሳሪያዎቻቸው በኒውክሌር ኃይል የሚምዘገዘጉ ክሩዝ ሚሳይሎች፣ የጨረር መሳሪያዎች፣ በኒውክሌር የሚንቀሳቀስ የባህር ሰርጓጅ ድሮንና አዲስ ድምፅ ቀደም ሚሳይል መሆናቸውን አመልክተዋል።
የዋይት ሀውስ የኮሚኒኬሽንስ ጉዳዮች ዲሬክተር ሆፕ ሂክስ ትናንት ስራቸውን በፈቃዳቸው ለቀዋል። በአውሮፓውያኑ የዘመን አቆጣጠር በ2016 ከተካሄደው የዩናይትድ ስቴትሱ ፕሬዝደንታዊ ምርጫ በፊት ጀምሮ የሚስተር ትራምፕ የቅርብ ታማኝ ከነበሩት ረዳቶቻቸው አንዷ የነበሩት ሂክስ የስራ መልቀቂያ ውሳኔያቸውን ይፋ ያደረጉት ከዩናይትድ ስቴትስ ምክር ቤት የጸጥታ ጉዳዮች ኮሚቴ ፊት ቀርበው ለተሰነዘሩላቸው በርካታ ጥያቄዎች መልስ አልሰጥ ብለው በተሰናበቱ በማግስቱ ነው። ሂክስ ለኮሚቴው አባላት በዝግ በሰጡት ቃል ጉዳት የሌላቸው የሐሰት ቃላት እንዲሰጡ አልፎ አልፎ ይጠየቁ እንደነበር ገልጠው፣ ፕሬዚደንት ትራምፕ ተቀናቃኛቸውን የዲሞክራቲክ ፓርቲውን እጩ የነበሩትን ሂላሪ ክሊንተንን ባሸነፉበት ፕሬዝደንታዊ ምርጫ የሩሲያን ጣልቃ ገብነት ከሚያካሂደው ምርመራ ጋር የተዛመደ ግን አንድም ሀቅ የጎደለው መረጃ ሰጥቼ አላውቅም ብለዋል። ሂክስ ሙሉ ቀን በዘለቀውና አጥብቆ የሚበረብረው ከኮሚቴው ጋር ያደረጉት የጥያቄና መልስ ስርዓት ባሳደረባቸው ስሜት በእጅጉ ተናውጠውና የመረበሽ ስሜት ታይቶባቸው እንደነበረ ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የቀድሞዋ የዋይት ሀውስ ኮሚኒኬሽንስ ዲሬክተር ከዚህኛው ምርመራ አስቀድሞም በፕሬዝደንታዊ ምርጫው የሩሲያን ጣልቃ ገብነት ከሚያጣራው ልዩ መርማሪ ቡድን ጋር ለጥያቄ ቀርበው ነበር። የ29 ዓመቷ ሂክስ በዩናይትድ ስቴትስ ታሪክ ወጣት የዋይት ሀውስ ኮሚኒኬሽንስ ዲሬክተር ናቸው።
የተባበሩት መንግስታት ድርጅት ለመላዋ ሶሪያ የታወጀው ለአንድ ወር የሚዘልቅ ተኩስ ማቆም ተግባራዊ እንዲሆን መወትወቱን አላቆምም አያቆምምም ብለዋል የድርጅቱ የሶሪያ ልዩ መልእክተኛ ስቴፋን ደሚስቱራ። የመንግስቱ ደጋፊ ኃይሎችና ተቃዋሚ ኃይሎች መታኮሳቸውን አቁመው እርዳታ የጫኑ ተሽከርካሪዎች ለሲቪሉ ሕዝብ እንዲደርሱለት ዕድል እንዲሰጡ ደሚስቱራ ዛሬ ጄኔቫ ውስጥ ባደረጉት ንግግር ጠይቀዋል።
ዩናይትድ ስቴትስ ፍሎሪዳ ክፍለ ግዛት በሚገኘው ትምህርት ቤት 17 ሰው በታጣቂ ጥይት መገደሉን ተከትሎ መሰል የትምህርት ቤት ውስጥ ጥቃቶችን ለመከላከል የምክር ቤት አባላት አንድ የሆነ የመሳሪያ ቁጥጥር ሕግ እንዲያጸድቁ ፕሬዚደንት ዶናልድ ትራምፕ ተማጸኑ። ትናንት ረቡዕ በጉዳዩ ዙሪያ በዋይት ሀውስ ከዩናይትድ ስቴትስ ኮንግረስ አባላት ጋር ስብሰባ ያደረጉት ፕሬዚደንቱ ዛሬም በትዊተር ጽሁፋቸው እንደገና ጉዳዩን አንስተዋል። በስብሰባ ላይ ሚስተር ትራምፕ የምክር ቤት አባላቱን ኃይለኛ የሆነው የመሳሪያ ባለቤትና ሽያጭ ተሟጋች ድርጅት ኤንአርኤን ስለምንድን ነው የምትፈሩት ሲሉ ወንጅለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15,580፣ በ15,630፣ በ15,700 እና በ15,785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12,110 እና በ12,140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የሐሙስ የካቲት 22 2010 ዓ.ም ምሽት ፕሮግራም ነው።
የኢኮኖሚ ጫና የሚለው ነገር አዲስ ነገር አይደለም። ደቡብ አፍሪካ፣ ህንድ ውስጥ ተደርጓል። ጥቁር አሜሪካኖች እንደውም ለ civil right movement ኡ ከፍተኛ አስተዋጽኦ ያደረገ እንቅስቃሴዎችን አድርገዋል እና አዲስ ነገር አይደለም።
የእኛ ጥሪ ይሄ ስርዓት ተገዶም ወዶም የህዝቡን ጥያቄ መመለስ አለበት። የፖለቲካው ስርዓት ከተስተካከለ ኢኮኖሚያዊ እድገት ማምጣት ይቻላል።
የሚወያዩት ወይም ድምጻቸውን የሰማነው ዶክተር ሽፈራው አዲሉና አቶ ፋሲካ ጌታነህ ናቸው። ዝርዝሩ በሁለተኛው አጋማሽ ፕሮግራማችን ይቀርባል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
በእረፍት ላይ የሚገኘው የሕዝብ ተወካዮች ምክር ቤት በነገው ዕለት ለአስቸኳይ ስብሰባ ተጠርቷል። ምክር ቤቱ የሚሰበሰበው በሚኒስትሮች ምክር ቤት የጸደቀውን የአስቸኳይ ጊዜ አዋጅ ለማጽደቅ እንደሆነ ምንጮች እየተናገሩ ነው። ጉዳዩን የሚከታተሉ ምሁራን ለአሜሪካ ድምጽ እንደተናገሩት የኢህአዴግ ምክር ቤት አባላት ፓርቲያቸውን በየትኛውም መድረክ እንዲደግፉ የሚያስገድድ መታነጽ ወይም ዲሲፕሊን እንዳላቸው ይናገራሉ። ጽዮን ግርማ የአስቸኳይ ጊዜ አዋጁን መጽደቅ በተመለከተ ተከታዩን አጠናቅራለች።
ለሕዝብ ተወካዮች ምክር ቤት አባላትና ለመገናኛ ብዙሃን ባለሙያዎች በተደረገው ጥሪ መሰረት ነገ የሕዝብ ተወካዮች ምክር ቤት ለአስቸኳይ ስብሰባ ተጠርቷል። ይህ ጥሪም በአባላቱ በ15 ቀን ውስጥ እንዲጸድቅ ይደረጋል በሚል ከ2 ሳምንታት በፊት የካቲት 9 2010 ዓ.ም በሚኒስትሮች ምክር ቤት የጸደቀውን የአስቸኳይ ጊዜ አዋጅን ለማጽደቅ እንደሆነም ምንጮቻችን እየገለጹ ነው። በሌላ በኩል የምክር ቤቱ አባላት አዋጁን ላያጸድቁት ይችላሉ የሚሉ መረጃዎችም እየወጡ ነው። ጉዳዩን በቅርብ የሚከታተሉ የፖለቲካ ሰዎች በሕዝብ ተወካዮች ምክር ቤት አባላት እንዲህ ያለ ፍላጎት ሊኖር ቢችል እንኳን ፓርቲው አባላቱ በፓርቲው ፍላጎት ላይ እንዲገዙ በዲሲፕሊን አስሯቸዋል ይላሉ። በትላንትናው ምሽት ይህንኑ በተመለከተ ያነጋገርኳቸው በአዲስ አበባ ዩኒቨርሲቲ የሕግ መምህር የሆኑት አቶ ሙልጌታ አረጋዊ የፓርላማው አባላት አስቸኳይ ጊዜ አዋጁንም ሆነ የሚመረጠውን ጠቅላይ ሚኒስትር ያለማጽደቅ መብት በሕግ እንደተሰጣቸው ገልጸው ነበር። ባለፈው ዓመት በምክር ቤቱ የመንግስት ተጠሪ የሆኑት አቶ አስመላሽ ወልደ ስላሴ የፓርላማ አባላት በኢህአዴግ አመራር የተወሰኑ የፖሊሲ ጉዳዮችን መቃወም እንደማይችሉና ይህንን የሚቃወም ካለ ከፓርቲው መርህ ውጪ እንደተንቀሳቀሰ እንደሚቆጠር ለመገናኛ ብዙሃን ባለሙያዎች መናገራቸውን ጠቅሼ ጠይቄያቸው ነበር።
የኢህአዴግ የፓርቲ አባላት ለፓርቲያቸው እንዲገዙ የሚያስገድድ ዲስፕሊን አላቸው። ለምሳሌ ኢህአዴግ እጩዎችን ሲያቀርብ የሚወዳደረው ሰው እንደ ኢህአዴግ አባል ሆኖ ኢህአዴግ ምልክት አድርጎ ነው የሚወዳደረው። ሰው ለኢህአዴግ ነው ድምጽ የሚሰጠው። የኢህአዴግ አባል ድርጅቶች አባላት የሆኑ ግለሰቦች በየድርጅታቸው የመገዛት ድርጅታዊ ዲስፕሊን ያስገድዳቸዋል። ከፓርቲያቸው ፖሊሲና ከፓርቲያቸው ፍላጎት ውጪ አፈንግጠው የመሄድ ዕድላቸው በጣም ውስን ነው።
የኢህአዴግ መሰረታዊ ፖሊሲ በተገለጸበት የዴሞክራሲ ስርዓት ግንባታ ሰነድ ላይም ይህ እንደተገለጸም የቀድሞ የመንግስት ኮሚኒኬሽን ሚኒስትር ሚኒስትር ዴታ አቶ ኤርሚያስ ለገሰ በማህበራዊ ገጻቸው ላይ አስፍረውታል። በሰነዱ ገጽ 66 ላይ ተጠቅሷል ያሉት በፓርላማዊ ስርዓት የፖለቲካ ስልጣን የሚይዘው በምክር ቤት አብላጫ ድምጽ ያለው ፓርቲ ነው። በምክር ቤቱ ያሉ የገዢው ፓርቲ አባላት የፓርቲያቸውን ፖሊሲና መስመር የምክር ቤት መድረኮችን ጨምሮ በየትኛው መድረክ የመደገፍ መብትና ግዴታ አለባቸው። የፓርቲውን ፖሊሲ የማይደግፉ ፓርቲውን ወክለው መቀመጥ አይችሉም። ስለሆነም በምክር ቤቶች በፖሊሲ ጉዳዮች ላይ ክርክር የሚካሄደው በአንድ ፓርቲ አባላት መካከል ሳይሆን በተለያዩ ፓርቲዎች መካከል ነው ይላል ሰነዱ። አያይዞም በምክር ቤት ፓርቲያቸውን ወክለው የሚሳተፉ ሰዎች የፓርቲያቸውን ፖሊሲ የመደገፍ ግዴታ ቢኖርባቸውም የፓርቲውን መሰረታዊ ፖሊሲ መደገፍ ከሕሊናቸው ጋር የሚጋጭ ሲሆን ፓርቲውን የመልቀቅ አማራጭ ብቻ ይኖራቸዋል ይላል ሰነዱ።
በአምቦ ዩኒቨርሲቲ ወሊሶ ግቢ መምህር የሆኑት አቶ ስዩም ተሾመ የአጸዳደቁ ሂደት መርህን የተከተለ መሆን አለመሆኑ አሁን ሀገሪቱ ለገባችበት ቀውስ መፍትሄ እንደማይሆን ይናገራሉ። ዋና ጥያቄ ሆኖ መነሳት ያለበት የአስቸኳይ ጊዜ አዋጁ ራሱ ሕጉን የተከተለ ነው ወይ የሚለው ነው ይላሉ።
አስቸኳይ ጊዜ አዋጁ በመሰረቱ በህገ መንግስቱ አንቀጽ 93 መሰረት ለአስቸኳይ ጊዜ አዋጅ ለማወጅ የተቀመጡ ሁኔታዎች አሉ። እነዛን ሁኔታዎች በፍጹም አያሟላም። ስለዚህ በህገ መንግስቱ መሰረት አስቸኳይ ጊዜ አዋጅ የሚታወጀው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰት ነው ይላል። በእርግጥ ይሄ አስቸኳይ ጊዜ አዋጅ ህገ መንግስቱን ድንጋጌ ራሱ በመጣስ የህገ መንግስታዊ ስርዓቱን አደጋ ላይ የሚጥልና ሌላ አስቸኳይ ጊዜ አዋጅ ሊሆን የሚያስችል አይነት ተብሎ የሚባል ህገ መንግስቱ ራሱ የሚንድ አካሄድ ስለሆነ በማንኛውም አግባብ ተግባራዊ መደረግ የለበትም፣ ተቀባይነት ሊኖረው አይገባም ብዬ አስባለሁ።
አቶ ስዩም ተሾመ አያይዘው በአሁኑ ሰዓት ብአዴንና ኦህዴድ የአስቸኳይ ጊዜ አዋጅ መታወጁ አግባብ ነው ወይ የሚል ጥያቄ አንስተው ማህበረሰቡን እያወያዩ መሆኑን ጠቁመው በዚህ ሁኔታ እንዴት ሊጸድቅ ይችላል ብለው ይጠይቃሉ። ሙሉ ለሙሉ የኢህአዴግ አባላት የተመረጡበት የኢህአዴግ ምክር ቤት ከዚህ ቀደም እንዲህ ያለ ትኩረት ሳቢ ጉዳይ አጋጥሞት አያውቅም የሚሉም አሉ። እነዚህንና ሌሎች የሚያነሷቸውን ጥያቄዎች ይዘን የፌዴራልና የክልል ባለስልጣናት የእጅ ስልክ ላይ ተደጋጋሚ የስልክ ሙከራ አድርጌ ነበር። አብዛኞቹ ስልኮቻቸውን አያነሱም። ከመስሪያ ቤቶቻቸው ያገኘሁት መረጃ ደግሞ ስብሰባ ላይ ናቸው የሚል ነው። የሁሉንም ምላሽና አስተያየት እንዳገኘን ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮን እናመሰግናለን። እንደዚሁም የውይይቱን ተሳታፊዎች እናመሰግናለን። ወደ ተከታዩ ርዕስ እናልፋለን። ኢትዮጵያ አሁን ያለችበት ሁኔታ ከ2007ቱ ምርጫ አንስቶ በሀገሪቱ ውስጥ የተካሄዱ ሂደቶች ድምር ውጤት ነው ይላሉ የፖለቲካ ተንታኞችና ተቃዋሚዎች። እስካሁን ከመንግስቱ የተሰጡ ምላሾችም የሕዝቡን ጥያቄዎችና ችግሮች የሚመጥኑ አይደሉም ባይ ናቸው። የሕዝቡ ጥያቄዎችና የሚጠበቁ ድምር መልሶችም ወደ ቀጣዩ ጠቅላይ ሚኒስትር የሚሸጋገሩ ፈታኝ ሁኔታዎች መሆናቸውንም አስታውሰዋል። እስክንድር ፍሬው ተከታዩን ዘግቧል።
ኢትዮጵያ በሌላ የካቢኔ ሹምሽር በጠቅላይ ሚኒስትር ሹመት ዋዜማ የኢህአዴግ ምክር ቤት ስብሰባ ቀጣዩን የአገሪቱ መሪ እንደሚመርጥ እየተጠበቀ ነው። እናም በቀጣዩ ሳምንት ዘመነ ኃይለማርያም ደሳለኝ አብቅቶ አዲሱ መሪ ኃላፊነት ይረከባሉ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በድንገት መሞታቸውን ተከትሎ ወደ መንበረ ስልጣን የመጡት ኃይለማርያም ደሳለኝ የመጀመሪያ 2 ዓመታት በንጽጽር የተረጋጉ የሚባሉ ነበሩ። ሁኔታዎች መቀየር የጀመሩት በተለይ የ2007ቱን አጠቃላይ ምርጫ ውጤት ተከትሎ እንደሆነ የተቃዋሚ ፓርቲ መሪዎችና የተንታኞች እምነት ነው። ኢህአዴግና አጋሮቹ 547ቱንም የፓርላማ መቀመጫዎች ማሸነፋቸው በተገለጸ ማግስት በየትውልድ ቀዬዎቻቸው በብዙ ሺህ የሚቆጠር ሕዝብ ለድጋፍ ሲወጣላቸው የታዩ ታዋቂ የተቃዋሚ ፓርቲ መሪዎች ሳይቀሩ መሸነፋቸው የተገለጸው ያኔ ነው። የእነዚህ ታዋቂ የፖለቲካ መሪዎችና ፓርቲዎች ደጋፊ የሆነው መራጭ ሕዝብ ሀሳቡ እንዳልተወከለ፣ ድምፁ እንዳልተቆጠረ ተሰማው ይላሉ የፖለቲካ መሪዎችና ተንታኞች። የቀድሞው የተቃዋሚ ፓርቲ አመራርና ታዋቂ የሕግ ባለሙያ ዶክተር ያዕቆብ ኃይለማርያም አንዱ ናቸው።
እዚህ ለደረሰው እንቅስቃሴ በእውነት ብዙ አስተዋጽኦ አድርጓል የ2007 ምርጫ። እና ህዝቡ የተረዳው ምንድን ነው? አይ ከእንግዲህ በምርጫ ማሸነፍ አይቻልም የሚል ድምዳሜ ነው የደረሰው። ምክንያቱም አንድ ፓርቲ በምንም አይነት በ100% ሊያሸንፍ አይችልም። ተቃዋሚዎች በእርግጥ አሉ፣ ኢትዮጵያ ውስጥ ደግሞ በብዛት ነበሩ እና በእውነት እንደው ኢህአዴግንም ያዋረደ ነገር ነው ማለት እችላለሁ። ምክንያቱም እንደው 100% ምርጫ ማንም የትም ተደርጎ አያውቅም። የትም ምንም ጊዜ ቢሆን ተቃዋሚዎች አሉ እና ያ ምርጫ ህዝቡን ተስፋ አስቆርጦታል። አይ ከእንግዲህ ነፃ ምርጫ ኖሮ መወዳደር አይቻልም የሚል እንድምታ ሰጥቷል።
በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ፕሮፌሰር ካሳሁን ብርሃኑ በበኩላቸው ከምርጫው ውጤት በተጨማሪ ለተቃውሞው ምክንያት ያሏቸውን ነጥቦች ጠቅሰዋል።
በተደጋጋሚ በመንግስትም እንደተነገረው በገዢው ፓርቲም እንደተነገረው ህዝብን ሀገርን በመምራት ላይ ያጋጠሙ ፈተናዎች የመልካም አስተዳደር፣ የህግ የበላይነት እጦት ወይም እጥረት፣ የሙስና መንሰራፋት፣ የህዝብ ቅሬታ ከጊዜ ወደ ጊዜ እየተባባሰ መሄድ፣ እነዚህ ሁሉ ተዳምረው ነው።
በህዳር 2008 የመጀመሪያው የተቃውሞ ምልክት ምዕራብ ሸዋ ጊንጫ አካባቢ ሲታይ የ2007ቱ ምርጫ ተከትሎ የተቋቋመው ካቢኔ ገና 2 ወራት እንኳን አልሞላውም ነበር። በዚያው ዓመት የተቃውሞ እንቅስቃሴውና ግጭቱ ወደ ሌሎች የአገሪቱ አካባቢዎችም ተሸጋገረ። የተፈጠረውን የጸጥታ ችግር በተለመደው የሕግ አግባብ ብቻ መፍታት እንደማይቻል የገለጸው የኢትዮጵያ መንግስትም የመጀመሪያውን የአስቸኳይ ጊዜ አዋጅ አወጀ። ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ለመከላከልና ለመጠበቅ በሚል የታወጀው ይህ አዋጅም ከመስከረም 28 2009 ጀምሮ ተግባራዊ መሆን ጀመረ።
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በጥቅምት 2009 ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሹምሽር አደረጉ። ከተቋቋመ አንድ ዓመት ብቻ የሆነውን ካቢኔም እንደገና አዋቀሩ። አብዛኛዎቹ የሚኒስትርነት ቦታዎችም የተቃውሞ እንቅስቃሴ በነበረባቸው የኦሮሚያና የአማራ ክልሎች ተወካዮች መያዛቸው ታየ።
ስራዬን ለመፈጸም ቃል እገባለሁ።
እንደገና በመራዘም ጭምር እስከ ሐምሌ 28 2009 የቆየው የአስቸኳይ ጊዜ አዋጅ ከተነሳ በኋላ ሁኔታዎች የተሻሻሉ መስለው ነበር። ብዙም ሳይቆይ ግን በያዝነው 2010 ዓ.ም የተቃውሞ እንቅስቃሴዎችና አለመረጋጋቶች ተከሰቱ። ይህ በኦሮሚያና በሶማሌ ክልል አዋሳኝ ወረዳዎች ከተፈጠረው የድንበር ችግር ጋር ተዳምሮ ሁኔታዎችን አወሳሰበ። ለህብረተሰቡ ጥያቄዎች ምላሽ ለመስጠት በሚል በመንግስት የተወሰዱ የተለያዩ እርምጃዎችም ግጭቶችን ሲያስቆሙ አልታየም። ለዚህ ምክንያቱ የችግሮቹ ስፋት መሆኑን የአዲስ አበባ ዩኒቨርሲቲው ፕሮፌሰር ካሳሁን ያምናሉ።
ቅድም እንዳልኩት የነበሩት ችግሮች የተከማቹና በርካታ ናቸው። በአንድ እርምጃ ወይም በተወሰኑ እርምጃዎች በአጭር ጊዜ ውስጥ ሊስተካከሉ የሚችሉ አይደሉም። ለዚህ ደግሞ አንድ በቂ ፋታም አልተገኘም። ሁለተኛ በቂ ፋታም ተገኝቶ ቢሆን ኖሮ ደግሞ ምን ያህል ቁርጠኝነት ነበር የሚለውም በእርግጥ ለይቶ መናገር ያስቸግራል። ሰዎች አንዳንድ ቅጽበታዊ መሻሻሎችን በሚጠብቁበትና ይሄ ሊሆን ሳይችል በሚቀርበት ጊዜ የተለመደ የማዘናጊያ ስልት ነው። አሁንም መንግስት ቁርጠኛ አይደለም በሚል እንግዲህ ያየናቸውን ነገሮች ተከትለዋል።
ዶክተር ያዕቆብ እንደሚሉት ደግሞ የተወሰዱት እርምጃዎች በፊቱንም በቂ አልነበሩም።
ይሄ እንደው ቁስልን ዝም ብሎ ማሟሽ ነው እንጂ ሙሉ መድኃኒት መስጠት አይደለም። እና ምንም መሻሻል ተብሎ የተወሰዱ እርምጃዎች ምንም መሻሻል አልነበሩም። ምናልባት ግፋ ቢል ሰዎች ነው የተቀየሩት። ፖሊሲው እንዳለ ነው። በህገ መንግስቱም ሆነ በፓርቲያቸውም ደንብ የተወሰኑ ነገሮች አሉ። ከዛ እልፍ ሊሉ አልቻሉም፣ ሊሉም አይችሉም ነበር እና ያደረገው ሰው ከመለወጥ በስተቀር ምንም መሻሻል ነው ወይንም ለውጥ ነው ብሎ መደምደም የሚቻል አይደለም።
መንግስት ከዚህ በኋላም የተለያዩ እርምጃዎችን ወስዷል። የፖለቲካ መሪዎችና ጋዜጠኞች የሚገኙባቸው በሺዎች የሚቆጠሩ ታሳሪዎችን መፍታቱ ይጠቀሳል። ይህ እርምጃ ጥሩ ጅምር ቢሆንም በቂ እንዳልሆነ የሚገልጹ አስተያየቶች ግን በስፋት ተደምጠዋል። የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስልጣን መልቀቂያ ጥያቄ ከቀጠሉት ወቅታዊ ችግሮች አንጻር በስፋት የተነተኑም አሉ። ገዢው ፓርቲ ኢህአዴግ ግን ጠቅላይ ሚኒስትሩ ከፍተኛ ክፍተት የደፈኑና ኃላፊነታቸውን በሚገባ የተወጡ መሆናቸውን የገለጸው የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ለአገር ውስጥ የመገናኛ ብዙኃን በሰጡት አስተያየት ይህንኑን ያንጸባረቁት።
በሀገር አቀፍ ደረጃም በኢህአዴግ ስራ አስፈጻሚነትና በኢህአዴግ ምክትል ሊቀመንበርነት፣ በኢህአዴግ ሊቀመንበርነት ያደረጓቸውን ትልልቅ አስተዋጽኦችንም ትልቅ እውቅና በመስጠት፣ በዋናነት ደግሞ ባልተጠበቀና ባልታሰበ ሁኔታ ታላቁ መሪያችን ጓድ መለስ በተሰዉበት ጊዜ የተፈጠረውን የአመራር ክፍተትን በመሙላት፣ በተመቸና ባልተመቸ ሁኔታ ውስጥ በመሆን አጠቃላይ ችግሮችን በመቋቋም፣ አገሪቷና ሕዝቦቿን በማስተባበር፣ ድርጅቱንም ኢህአዴግን እንደ ግንባርን በማስተባበር ለዚህ ደረጃ በማብቃታቸው ያለውን ታላቅ አክብሮትና ምስጋና በማቅረብ፣ በተለይ ደግሞ የስልጣን እይታ ብልሽት አለበት ብለን በምናስብበት በዚህ ጊዜ በገዛ ፍላጎታቸው ስልጣናቸውን ለመልቀቅ መወሰናቸው ትልቅ አብዮታዊነት እንደሆነ በመቀበል፣ ይህንንም ድርጅታቸው ይህንን ተቀብሎ ለኢህአዴግ እንዲቀርብ መወሰኑ ትልቅ አብዮታዊነትና ተራማጅነት መሆኑን በመቀበል ውሳኔያቸውን ተቀብሎ ይህን መጨረሻ ውሳኔ መስጠት ለሚገባው አካል ለኢህአዴግ ምክር ቤት አስተላልፏል ማለት ነው።
ከአራቱም ብሔራዊ ድርጅቶች 45 45 አባላት ያሉበት ብሔራዊ ምክር ቤት ቀጣዩን ጠቅላይ ሚኒስትር በሚስጥር ድምፅ አሰጣጥ እንደሚመርጥም አቶ ሽፈራው ጠቁመዋል። አሁን አገሪቱ ካለችበት ሁኔታ አንጻር የቀጣዩ ጠቅላይ ሚኒስትር ኃላፊነት እጅግ ከፍተኛ እንደሚሆን የተቃዋሚ መሪዎችና ተንታኞች ይናገራሉ።
ከአቶ መለስም ሆነ ከአቶ ኃይለማርያም የበለጡ ፈተናዎች ይጠብቋቸዋል ባይ ናቸው የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና።
እኔ እንደምገምተው ኢህአዴግ እስካሁን ድረስ ፈረንጆች የሚሉት thinking within the box የሚሉት ነገር አለ እና thinking outside the box፣ ራሳቸው ሳጥን ውስጥ እያሰቡ ነው፣ ከራሳቸው ሳጥን ውጪም መፍትሄ እያሰቡ ነው የሚለው እኔ እስካሁን ድረስ ማንበብ እስከቻልኩ ድረስ ከራሳቸው ሳጥን አልወጡም። ይሄ የሚቀጥለው ጠቅላይ ሚኒስትር ከኢህአዴግ ሳጥን ሳይወጣ በሚሊዮኖች የሚቆጠሩ የኢትዮጵያ ወጣቶች መሰረታዊ ለውጥ እየጠየቁ ባሉበት ሁኔታ ያን መሰረታዊ ለውጥ ሳያመጡ ኢህአዴጎች ማለት ነው ይህንን ወጣት ማረጋጋት መቻልና ያለመቻል ነው። ወጣቱ መሰረታዊ ጥያቄ እየጠየቀ ነው። በተለይ ወጣቱ ኢህአዴግን ቀባብታችሁ ይለፉ የሚለው አይነት አይመስልም ሳየው ማለት እስር ቤት ሆኜም ሲገመግመው ከእስር ቤት ውጪም ከወጣቱ ፊት እያነበብኩ ማንበብ እንደቻልኩኝ እንደ political science ተማሪም አስተማሪም ወጣቱ መሰረታዊ ለውጥ እየጠየቀ ነው፣ እየፈለገ ነው። ይህንን ማን ያረጋጋል ነው ትልቁ ፈተና እሱ ይመስለኛል። ኢህአዴግ የሚያቀርበው ጠቅላይ ሚኒስትር ይህንን ወጣት አረጋግቶ ሀገሪቷንና ሕዝቦቿን ወደ ብሔራዊ መግባባት መምራት ይችላል አይችልም ነው። እሱ ፈተና ካለፈ ምናልባት ኢትዮጵያ ወደ ተሻለች ሁኔታ ልትሄድ ትችላለች።
በዚህ ርዕስ ላይ ከመንግስትና ከገዢው ፓርቲ ባለስልጣናት ቃለ ምልልሶችን ለማግኘት ያደረግኩት ጥረት አልተሳካም። ከተሳካ ካነጋገርኳቸው ምሁራንና የፖለቲካ ሰዎች ተጨማሪ አስተያየት ጋር በሌላ ዘገባ እመለስበታለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የመጽሔት ክፍለ ጊዜ ዘገባዎቻችን ይቀጥላሉ። የተከበራችሁ አድማጮች፣ ቀጣዩ ደግሞ ወደ ደቡብ አፍሪቃ ይወስደናል። የደቡብ አፍሪቃ ምክር ቤት መንግስት በግል የተያዙ መሬቶችን ካለ ምንም ካሳ ለመውረስ የሚያስችለውን ፖሊሲ በሕግ ለመደንገግ የመጀመሪያ እርምጃ ወስዷል። የዚህ ሕግ ዓላማ በገዢው የአፍሪቃ ብሔራዊ ኮንግረስ ፖሊሲ ላይ የተመሰረተ ሲሆን ዓላማውም ለአብዛኛው የሀገሪቱ ጥቁር ሕዝብ ተዛብቶበት እየተጎዳ ያለውን እኩልነት ለማስተካከል ነው። ፖሊሲውን የሚደግፉ ብዙዎች ቢኖሩም መሬት ወርሶ ድልደላው ግን በቅርብ ጊዜ የሚከናወን አይመስልም ትላለች የአሜሪካ ድምጽ ሬዲዮ ዘጋቢ አኒታ ፓወል ከጆሃንስበርግ በላከችው ዘገባ። አዳነች ፍስሀዬ ታቀርበዋለች።
የደቡብ አፍሪካ ምክር ቤት ህገ መንግስቱን መሬት ለማገር በሚፈቅድ መንገድ ለማሻሻል ስለሚቻልበት ሁኔታ ለማጥናት ባለፈው ማክሰኞ ወስኗል። ጉዳዩ አሁንም ቢሆን አብዛኛውን ለም መሬት የያዙት ነጮች በሆኑበት ደቡብ አፍሪካ ህዝብ ዘንድ የሰረጸ ነገር ነው። ግራ ዘመም ፖለቲከኛ የሆነው ጁልየስ ማሌማ ምክር ቤቱ ድምፅ ከሰጠበት በኋላ ወዲያውኑ አስተያየቱን ገልጿል።
ቤቱንም ሆነ አፓርተማውን የሚያጣ ሰው አይኖርም። ፋብሪካውም ሆነ ኢንዱስትሪው የሚወሰድበት ሰው አይኖርም። እኛ የምንለው የመሬቱ ባለቤቶች አይሆኑም ነው። ሕገ መንግሥቱን የማሻሻል ሂደት በሚያስገኘው ውጤት መሠረት መሬቱን በሊዝ መከራየት ይችላሉ።
ማሌማ ይህን ያለው በደቡብ አፍሪቃም ዚምባብዌ ላይ እንደተደረገው መሬት ይነጠቃል የሚለውን ስጋት ለማርገብ ነው። ዚምባብዌ በ2000ዎቹ ዓመታት መግቢያ ገደማ በነጮች ተይዞ የነበረውን መሬት በግዴታ ማገሯ የኢኮኖሚ ውድቀትና የፖለቲካ አለመረጋጋት አስከትሏል ተብሎ እንደሚታመን የሚታወቅ ነው። ገዢው ፓርቲ የአፍሪቃ ብሔራዊ ኮንግረስ ባለፈው ማክሰኞ ያቀረበውን የውሳኔ ሀሳብ ደግፏል። ይሁንና የእርሻ ምርትንና የኢኮኖሚ ወይም የፖለቲካ መረጋጋትን በማይጎዳ መልኩ መሆን አለበት ይላል። Black First Land First Movement የተባለው ዋናው የመሬት መታገር አቀንቃኝ ቡድን የአፍሪቃ ብሔራዊ ኮንግረስ ለምርጫ ጊዜ ማባበያ ያቀረበው ነው በማለት የውሳኔውን ሀሳብ አውግዟል። ደቡብ አፍሪቃ በመጪው ዓመት አጠቃላይ ምርጫ ታካሂዳለች። ዲሞክራሲያዊ ውህደት የተባለው ተቃዋሚ ድርጅት በበኩሉ የውሳኔውን ሀሳብ ተቃውሟል። መሬት በአዲስ መልክ የማከፋፈሉ ሂደት መዘግየት ተጠያቂው የአፍሪቃ ብሔራዊ ኮንግረስ ነው ይላል። ደቡብ አፍሪካ ውስጥ የመሬት ባለቤትነትን አስመልክቶ ተአማኒ የሆነ አሃዝ የለም። መንግስት በቅርቡ ባደረገው ጥናት መሰረት ግን በግል የተያዘው መሬት 1/3 ብቻ ነው። በሀገሪቱ ምክር ቤት የሚደረግ ማንኛውንም አይነት ለውጥ ለማለፍ በ75% ድምፅ መደገፍ አለበት። ይህም ማለት ከ400ዎቹ የምክር ቤት አባላት በ300ዎቹ መደገፍ ይኖርበታል።
አድማጮች፣ ይህ ዋሽንግተን ዲሲ የሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። አብራችሁን ቆዩ።
ሳይፎን ከቪኦኤ በነጻ።
ሳይፎን ከቪኦኤ በነጻ።
ሳይፎን።
PSIPHON ተብሎ ነው የሚጻፈው።
ሳይፎን በነጻ እንድትጠቀሙበት በአሜሪካ ድምፅ ቀርቦላችኋል። የቪኦኤን ሳይፎን አገልግሎት በመጠቀም ያለ ማስታወቂያ ጋጋታና ያለአንዳች የፍጥነት ገደብ ኢንተርኔት ላይ ያለ ማንኛውንም መረጃና አገልግሎት ያገኛሉ።
ኢንተርኔት ላይ ያለ ማንኛውንም መረጃና አገልግሎት ያግኙ።
የቪኦኤ ሳይፎን የሚገኝበት መንገድ እንዲህ ነው።
በቅድሚያ ከአንድሮይድ ስልኮ
ለመልካም ዜና@psiphon3.com ኢሜል ያድርጉ።
ለመልካም ዜና@psiphon3.com
ኢሜል ያድርጉ። ሲጻፍ እንደዚህ ነው።
መልካም ዜና አንድ ቃል ነው።
melkamzena@psiphon3.com።
melkamzena@psiphon፣ 3 ቁጥር አለው፣ psiphon3.com ኢሜይል ይላኩ።
ከዚያም Psiphon Android.APK የሚል ፋይል አባሪ ወይም attach የተደረገበት ኢሜል ይደርሰዎታል።
የደረሰዎትን Psiphon Android APK ፋይል ያውርዱትና ወይም download ያድርጉና ወደ አንድሮይድ ስልኮ ይጫኑት
ወይንም install ያድርጉት። ከዚያም
ከዚያም ቢሹ ወደ VOA Amharic
ወይም ቪኦኤ አማርኛ ወይም ቢሹ
ወይም ቢሹ ማንኛውንም ሌላ የሚፈልጉትን ማህበራዊ ሚዲያ ወይም website ገብተው
እንዳሻው ይቅዘፉበት። ሳይፎን ከቪኦኤ በነጻ።
ሳይፎን ከቪኦኤ በነጻ። አሁን ከምሽቱ 3 ሰዓት ከ33 ደቂቃ ሆኗል አዲስ አበባ ላይ። ዝግጅታችን እስከ ምሽቱ 3 ሰዓት ይቀጥላል። እየተከታተላችሁን ያላችሁት በ19ና በ25 ሜትር ባንድ ነው። ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። እንዲሁም አፖቻችንን በነጻ በሞባይል ስልኮቻችሁና በሌሎችም መሳሪያዎቻችሁ ላይ ጭናችሁ በቀላሉ ማግኘት ትችላላችሁ ዝግጅቶቻችንን። አሁን የሰዓቱን ዋና ዋና የዓለም ዜና ቆንጂት ታሰማናለች።
ምስራቅ ወለጋ ነቀምቴ ከተማ ከትናንት በስቲያ ማክሰኞ በነበረው ተቃውሞ ወቅት በጥይት ተመቶ ሐኪሞች ለከፍተኛ ሕክምና ወደ አዲስ አበባ ተልኳል ያሉት ተማሪ ሕይወቱ ማለፉን ወላጅ አባቱ ለቪኦኤ አረጋግጠዋል። የ15 ዓመቱ ተማሪ ኦብሳ አባት አቶ እንዳለ ፉፋ የልጃቸውን አስከሬን ይዘው ዛሬ ማምሻውን ነቀምቴ መግባታቸውን ለኦሮምኛ ክፍል ባልደረባችን ለጃለኔ ገመዳ በሰጡት ቃል ገልጸዋል። የደቡብ ሱዳን የማስታወቂያ ሚኒስትር ማይክል ማክዌ ዩናይትድ ስቴትስ፣ ብሪታንያና ኖርዌይ የደቡብ ሱዳንን የሰላም ሂደት ይቆጣጠራሉ ሲሉ ከሰው ነቀፋ ሰነዘሩ። የተባበሩት መንግስታት ድርጅት ትናንትና በሰጠው መግለጫ ሁለት የሰላም አስከባሪ ወታደሮቹ ማዕከላዊ ማሊ ውስጥ መኪናቸው የተጠመደ ፈንጂ ላይ ሲጓዝ ሕይወታቸው ማለፉን አስታወቀ። ሩሲያ በምድር ገጽ ላይ ያለ ማናቸውንም ቦታ ይመታሉ ያለቻቸውን ስትራቴጂካዊ የጦር መሳሪያዎች መሞከሯን ፕሬዝደንቱ ቭላዲሚር ፑቲን መናገራቸው ቁጥራቸው የበዛ የዩናይትድ ስቴትስ እንደራሴዎችን ማስቆጣቱ ተዘግቧል።
አመሰግናለሁ ቆንጂት። ለሰዓቱ ዋና ዋና ዜና አሁን የደረሰን ዘገባ አለ። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል ዛሬ ለኢትዮጵያ ፓርላማ አባላት ግልጽ ደብዳቤ ልኳል። የምክር ቤቱ አባላት ነገ አርብ በአስቸኳይ ጊዜ አዋጁ ላይ ለመምከር እየተዘጋጁ ባሉበት በዚህ ወቅት ለሰብአዊ መብቶች መከበር ይበልጥ እንዲያስቡ ጥሪ እናቀርባለን ብሏል በደብዳቤው።
ስለ አስቸኳይ ጊዜ አዋጁ ሲወያዩም ሀገሪቱ እንዲሁም ስላጣችው ሐሳብን በነጻነት የመግለጽ፣ የመሰብሰብና የመደራጀት መብት እንዲያስቡም አሳስቧል። በአምነስቲ ኢንተርናሽናል የአፍሪካ ቀንድ ጉዳዮች አጥኚ የሆኑትን አቶ ፍስሐ ተክሌን ኒውዮርክ ላይ በተባበሩት መንግስታት ድርጅት ጠቅላይ ጽሕፈት ቤት ሪፖርተራችን ማርጋሬት በሽር አግኝታ አነጋግራቸዋለች። የደብዳቤውን ይዘት ጨምሮ አቶ ፍስሐ የሰጡትን ቃል የያዘ አጭር ዘገባ አሉላ ከበደ ያቀርባል።
የኢትዮጵያ ፓርላማ አዲሱ የአስቸኳይ ጊዜ አዋጅ ቀድሞውንም የጠበበውን በአገሪቱ ያለውን የሀሳብን በነጻነት የመግለጽ መብት፣ የመሰብሰብና የመደራጀት መብቶች ይበልጥ እንዳያጠፋ ማረጋገጥ አለበት ሲል የሚንደረደረው የአምነስቲ መግለጫ የብሔራዊ ሸንጎ በነገው ዕለት ሲከፈት አባላቱ በሚያደርጉት ክርክር አሳሳቢውንና የከፋውን የአገሪቱን ሁኔታ በቅጡ እንዲያጤኑ አሳስቧል። አሳሳቢ ያለውን የአገሪቱን ሁኔታም እየተከታተልን ነው ሲሉ የድርጅቱ የስራ አስፈጻሚ ዲሬክተር ለፓርላማ አባላቱ በላኩት ደብዳቤ መብትን ይበልጥ መገደብ አይደለም መልሱ ያሉበትን አቶ ፍስሐ ያብራራሉ።
ዛሬ ያወጣነው አምነስቲ ኢንተርናሽናል Secretary General ነው ለኢትዮጵያ የፓርላማ አባላት የላኩት ግልጽ ደብዳቤ ነው። ኢትዮጵያ ውስጥ ያለውን የአሳሳቢ የሰብአዊ መብት ሁኔታ ግምት ውስጥ አስገብተናል፣ አይተናል፣ እየተከታተልን ነው። ያለው ሁኔታ ግን የሚፈልገው ጉዳይ የመብት ጥሰቶችን ወይም ደግሞ መብቶችን የበለጠ መገደብን ሳይሆን እንዲያውም መብቶችን መፍቀድ፣ ከዚህ በፊት የተገደቡትን መብቶች የሀሳብን የመግለጽ መብት፣ የመሰብሰብ፣ የመቃወም መብትን የበለጠ ማስፋት ጥያቄዎች ናቸው። ስለዚህ በአስቸኳይ ጊዜ አዋጁ እነዚህ መብቶች ያለአግባብ ሁኔታ ከመገደብ እንዲቆጠቡ የኢትዮጵያ ፓርላማ አባላትን ነው የጠየቁት። ይሄ ነው እንግዲህ። ከዚህ በፊት የነበረው አስቸኳይ ጊዜ አዋጅ ላይ የነበሩ ጥሰቶች ነበሩ። እነዛን document ያደረግናቸው አሉ። ብዙ ሰዎች አሰቃቂ የሰብአዊ መብት አያያዝ ደርሶባቸዋል። የስቃይ እርምጃ ደርሶባቸዋል። ያንን ከግንዛቤ ማስገባት ይሄ በአሁኑ የአስቸኳይ ጊዜ አዋጅ እንዳይደገም የፓርላማ አባላቱ አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል።
ይበልጥ የሚያሳስበን ደግሞ ይላሉ አቶ ፍስሐ፣ ይበልጥ የሚያሳስበን ደግሞ የጸጥታ ኃይሎች አስፈላጊ የተባለውን ኃይል ሁሉ እንዲጠቀሙ መታዘዙ ነው።
እስካሁን ኢትዮጵያ ውስጥ ያለው ነገር በዋነኝነት የመብት ጥያቄ ነው። የመብት መገደብ የፈጠረው ነገር ነው እና ይህን ጥያቄ ደግሞ መስተናገድ ያለበት በአግባቡ ነው እንጂ የመብት ጥያቄ እንደገና በማፈን መገደብ ወይም ደግሞ ሰዎችን በመደብደብ፣ በመግደል እና ከሕግ ውጭ በማሰር መመለስ አይቻልም። ዘላቂ መፍትሄም አይደለም። የተሻለ የሚሆነው ጥያቄዎቻቸውን በአግባቡ መመለስ ነው የሚል ነው እና የበለጠ የሚያሳስበን ደግሞ ይህ የአስቸኳይ ጊዜ አዋጅ እንደምታውቁት ሰሞኑ የጸጥታ ኃይሎችን አስፈላጊ የሚመስላቸውን ኃይል ደግሞ በሚዲያ ጭምር ፍቃድ ተሰጥቷቸዋል እና ይሄ ያሳስበናል። እንዲያውም ነገሩን ወደ ማባባስና የተጀመረውን ነገር ወደ ተጨማሪ ብጥብጥና ቀውስ የሚከት ነውና ያን አታድርጉ፣ more ሰብአዊ መብቶችን በማክበር ነው መመለስ ያለብን ነው የምንለው እንግዲህ በአምነስቲ በኩል።
10 ወራት በዘለቀው የቀደመው የአስቸኳይ ጊዜ አዋጅ ያልተገኘ ውጤት ይሄኛው አያመጣም ብሏል አምነስቲ።
አሉላን እናመሰግናለን። ወደ ተከታዩ ዝግጅት እናልፋለን።
አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ መደበኛ ስርጭታችን ነው።
ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል የሚባለው ቡድን ለኢትዮጵያውያን ባቀረበው የኢኮኖሚ ማዕቀብ ጥሪና እኛም ባለፈው ሳምንት ባስተላለፍነው የመጀመሪያ ክፍል ዝግጅት ዓላማው በ remittance ወይም በሐዋላ መልክ ወደ ህወሓት አካውንት የሚገባውን የውጭ ምንዛሪ ለማቆም ነው ብሏል። ከግብረ ኃይሉ አስተባባሪዎች አንዱ አቶ ፋሲካ ጌታነህና ኤድመንተን ካናዳ ኢኮኖሚስቱ ዶክተር ሽፈራው አዲሉ ነበሩ እንግዶቻችን። ያለፈውን ክፍል አንድ የገታ ነው። ማዕቀቡ ገዢውን ፓርቲ እንጂ የኢትዮጵያን ኢኮኖሚ የሚጎዳ አይደለም ስለተባለ አዘጋጁ አዲሱ የኢትዮጵያን ኢኮኖሚ ሳይጎዳ ገዢውን ፓርቲ ብቻ ለይቶ ሊጎዳ የሚችልበት ሁኔታ አለ እንዴ ብሎ ባቀረበው ጥያቄ ነበረ። የዛሬው ማጠቃለያ ዝግጅት ዶክተር ሽፈራው ከሚሰጡት መልስ ይጀምራል። አዲሱ አበበ ነው ያዘጋጀው።
ይኖራል። ምንድነው የሚሆነው? ገንዘብ እኛ ከውጭ ወደ አገር ቤት ስንልክ ገንዘቡ በአካል ኢትዮጵያ ውስጥ አይሄድም። ገንዘቡ ውጭ ነው የሚቀረው። አገዛዙ በአገሪቱ ስም የከፈታቸው አካውንቶች አሉ። እንደ ሲቲ ባንክ አይነት የከፈተው አካውንት ውስጥ ነው የሚሄደው ገንዘቡ። ምንድነው አገዛዙ በውጭ በሚኖረው ባንክ ውስጥ ያለውን የውጭ currency ለፈለገው ነገር ነው የሚያውለው እና አገር ቤት ውስጥ ያሉ ነጋዴዎች፣ አስመጪና ላኪዎች ለውጭ ምንዛሬ ሲጠይቁ ቅድሚያ የሚሰጣቸው እንደምናውቀው አገሪቱ ውስጥ በአስመጪና ላኪነት ከፍተኛ ሚና የሚጫወቱ የኤፈርት ድርጅቶች ናቸው። እንደ ጉና አይነት ድርጅቶች ናቸው ተቆጣጥረውት ያሉት እና ይህንን ምንጭ ማድረግ ማለት እንደነዛ አይነት ድርጅቶች የሚያገኙትን ገንዘብ መቀነስ ማለት ነው በቀጥታ። እና ምንድነው አላማችን? አገዛዙ እጅ የሚገባ የውጭ ምንዛሬ ሁልጊዜም አገዛዙ ለሚፈልገው ነገር ነው የሚያውለው። በሌላ ምንጭ ግን የሚላከው ገንዘብ አገዛዙ እጅ ስለማይገባ ሌሎቹ ግለሰቦች፣ ሌሎቹ ነጋዴዎች ያንን ገንዘብ access የማድረግ እድል አላቸው ለማለት ነው።
አቶ ፋሲካ ወደ እርስዎ ጋር ልምጣና ውጭ ሀገር የሚገኘው ኢትዮጵያዊ እንግዲህ እንደሚያውቁት አሜሪካም ሆነ አውሮፓ፣ ካናዳ ኢትዮጵያ ለሚገኙ ምስኪን ዘመዶቹ፣ ቤተሰቡ፣ ወዳጅ ዘመዱ ነው ገንዘብ የሚልከውና ይሄ አሁን የታወጀው ዘመቻ ችግር ፈጥሮብናል፣ ዘመድ ቤተሰብ እንዳንረዳ አድርጎናል፣ ጥሩ የትግል ዘዴ አይደለም ይላሉ። ይሄንን ታሳቢ አድርጋችኋል?
በትክክል ይሄ ዘመቻ ያነጣጠረው በስርዓቱ ላይ ነው። ኢትዮጵያውያን እንዳይረዱ የታሰበ ዘመቻ አይደለም። ያቀረብናቸው አራት ጥሪዎች አሉ። የመጀመሪያው አማራጭ ፈልጎ የመላክ ነው። ቀጥታ በዌስተርን ዩኒየን፣ መኒግራም ወይም ደግሞ ሌሎች በዝርዝር ያወጣናቸው ከስርዓቱ የባንክ ስርዓት ጋር ቀጥተኛ ግንኙነት ባላቸው መንገድ ሳይሆን በሌሎች አማራጮች እንዲልኩ ማድረግ ነገር ነው።
ለምሳሌ
ቤተሰቦች ወደ ኢትዮጵያ ይጓዛሉ። በእነሱ በኩል ገንዘብ መላክ ይቻላል። እቃዎች ገዝቶ መላክ ይቻላል። እዚህ ውጭ ሀገር በተለይም አረብ ሀገር ለምሳሌ እንደ አንድ example ብሰጥልህ ኢትዮጵያ ውስጥ ንግድ ለመነገድ የውጭ ምንዛሬ ለማግኘት ከፍተኛ ችግር ስለሆነ በርካታ ነጋዴዎች አረብ ሀገሮች ላይ ወኪሎቻቸውን በማድረግ ከዛ አካባቢ ብር ለቤተሰብ እየሰጡ ኢትዮጵያ ውስጥ ከየሰው ዶላር የሚሰበስቡበት ሁኔታ አለ እና የዛን አይነት መንገድ ወደ ስርዓቱ የሚገባውን የውጭ ምንዛሬ ይቀንሳል ብለን እናምናለን። እና የዚህ አይነት መንገዶች በዚህ በምንኖርበትም አካባቢ ሊኖሩ ስለሚችሉ ሰው በየአካባቢው ያለውን ሁኔታ እያጠና የሚመቸውን ነገር እንዲያደርግ ነው አንዱ ያቀረብነው ጥሪ። ሁለተኛ ያደረግነው የሚላከው ገንዘብ ሁሉ ለዴይሊ ፍጆታ፣ ለቀጥተኛ ለዕለት ኑሮ፣ ዕለታዊ ኑሮ እንዳልሆነ የዓለም ባንክ ጥናትም ይመሰክራል። እኛም ደግሞ ሁኔታውን እንረዳዋለን። ያንን ታሳቢ በማድረግ በትርፍነት የሚላክ፣ በድጎማ የሚላክ፣ በኢትዮጵያ ደረጃ ለቅንጦት ተብሎ የሚላክ ሁኔታ ካለ እሱ እንዲቀንስ ነው አንድ ጥሪ።
ግን እንደው በነገሩ ላይ መቼም ለቅንጦት የሚለው ነገር ከባድ ነው ለማጠቃለል። ለዕለታዊ ፍጆታ የሚውልም ገንዘብ የሚልኩ አሉ። ለምሳሌ አመት በዓል ይመጣል፣ ወዲያው ልከው ምናምን መግዣ፣ ዶሮ መግዣ የሚልኩ አሉና ይሄም አለልዎት ነው እንደው።
እሱ ግልጽ ነው። ምልህ ይሄ ዋናው ነገር ምን መሰለህ፣ እኛ ታሳቢ የምናደርገው አንደኛ የኢትዮጵያን ሕዝብ ትግል ለማገዝ ቁርጠኝነቱ ይኖራል ብለን እናስባለን። በምናደርገው ጥረት ውስጥ ደግሞ የተወሰነም ቢሆን መስዋዕትነት መከፈል አለበት የሚልም እምነት አለ። አሁን ኢትዮጵያ ውስጥ ያለውን ሁኔታ ስናይ በርካታ መስዋዕትነት እየተከፈለ ነው። ይሄ ለውጥ እንዲመጣ ሰዎች ህይወታቸውን እየገበሩ ነው። ከዛ አኳያ ሲታይ የተወሰነ ጫና በቤተሰብም ላይ ቢፈጠር ኢትዮጵያውያን ነጻነት ለማግኘት ይሄንን ዋጋ ለመክፈል ዝግጁ ናቸው ብለን እናምናለን። ስለዚህ ለቤተሰብ በበዓል የሚላክ ካለ አስቀድሞ ፕላን የማድረግና አማራጮችን ፈልጎ የመላክ ነው። ሌላ በተለምዶ $100 ልንልክላቸው እንችላለን። Maybe ለበዓል መዋያ እኮ $70 ሊበቃ ይችላል። ያንንም ማድረግ እንችላለን። ከዛም ውጭ ደግሞ አቅም ላላቸው ቤተሰቦች የሚልኩ ካሉ የህዝቡን ትግል ለማገዝ እስከ ማቆም ደረጃ ሊሄዱ ይችላሉ ብለን ጥሪ አቅርበናል። የመጨረሻው ልናገርና ልደምድም።
እሺ።
አራተኛው ቀላል የማይባል ገንዘብ ለንግድና ግንባታ ወደ ኢትዮጵያ ውስጥ ይላካል። አቶ አዲሱ አንተም አድማጮችህም እንደሚገነዘቡት አሁን ሀገራችን ያለችበት ሁኔታ ጥሩ አይደለም። ሰላም የለም፣ መረጋጋት የለም፣ ምንም ኢኮኖሚያዊ ዋስትና የለም። በዚህ ወቅት የሚደረግ ኢንቨስትመንት ግንባታ አገር ወገንም መደገፉን በትግል እንኳ ብንተው ለራሳችን ኢንቨስትመንትና ግንባታ ምንም ዋስትና የለንም እና ያንን ታሳቢ በማድረግ የህዝቡንም ትግል ለማገዝ ሲባል ግንባታና ንግድ ያሰባችሁ አዘግዩ፣ አገር ሰላም ትሁን የሚል ጥሪ ነው ያቀረብነው። እና እነዚህ አራቱም ጥሪዎች በሚታዩበት ጊዜ ህብረተሰቡ ላይ ሊደርስ የሚችለውን ጫና ያገናዘቡ ናቸው ብለን እናምናለን። ጥሩ feedback ም ከህብረተሰቡ እያገኘን ነው ለማለት እችላለሁ።
ጥሩ። ዶክተር ሽፈራውን ሙያውን የተመለከተ ጥያቄ ላቅርብ። እንግዲህ በግብረ ኃይሉ በኩል ያለውን ምንም እንኳ አባል ቢሆኑ አቶ ፋሲካ በጥሩ ሁኔታ እያብራሩ ስለሆነ እርስዎን ወደ ሙያው ብቻ ላቆየዎት። አሁን አንዳንድ ሰዎች ጥናትም አድርገናል የሚሉ ሰዎች እንደሚሉት እውነት ከሆነ በምንም መንገድ ይላክ በምን ወደ መንግስት እጅ መግባቱ አይቀርም። በሰውም እኔ ለምሳሌ $100 ብልክም በጥቁር ምንዛሬ በሚባለው ቢመነዝረውም የሆነ percentage የሆነ መቶኛ ወደ መንግስት መግባቱ አይቀርምና መንግስትን ወይም ገዢውን ፓርቲ አይጎዳም ይሄ ዘመቻ የሚል አመለካከት ያላቸው ሰዎች አሉ።
በትክክል በቀጥተኛ በሆኑ መንገዶች ከተላኩ እንደተባለው አገዛዙ ጋር ነው የሚሄዱት። በቀጥተኛ መንገድ ካልሄዱ ግን የግዴታ አገዛዙ እጅ ይገባሉ ማለት አይደለም። ይሄንን እርግጠኛ መሆን እንችላለን። ለምሳሌ ያህል መርካቶ ውስጥ black market ጥቁር ገበያ አለ። መርካቶ ብቻ ሳይሆን ሀገር እነዚያ ጥቁር ገበያ የሚገቡ ገንዘቦች እዛ ውስጥ ያሉ ሰዎች በሙሉ ያገዛዙ ወኪሎች ናቸው ማለት አንችልም።
አለ በሙሉ።
አንደኛ ነገር ጥቁር ገበያ ውስጥ ዶላሩን የያዘው ግለሰብ ነጋዴ ያንን ዶላር ለምን ይጠቀምበታል የሚለው ላይ ነው የሚወስነው። ብዙውን ጊዜ ያንን ዶላር የሚጠቀሙበት አንድም ገንዘቡን በዶላር በመጠበቅ የኢትዮጵያን ብር ስለማያምኑት ሊሆን ይችላል። ሌላ ግን በፍራንኮ ቫሉታ በሚባል system ብሔራዊ ባንክ ሳይሄዱ የሚፈልጉትን እቃ ለማስገባት እንዲችሉ ነው። እኛ ዶላር አለን፣ ፈቃድ ብቻ ነው የምንፈልገው፣ እቃውን እናስገባ ነው። እኛ እሱ ጋር ጉዳይ የለንም፣ ችግር የለንም። አገዛዙ ያ ዶላር እንዳይቆጣጠረው ለማድረግ ስለሆነ ማለት ነው።
አቶ ፋሲካ እንደው ይሄንን ካነሳው ከዚሁ ጋር የተያያዘ ዘመቻ አለ። የኢትዮጵያን ገዢ መደብ እናንተ እንደምትሉት ኢኮኖሚ ለመጉዳት እዛ መንግስት ፈቅዶላቸው በሚነግዱ ነጋዴዎች የሚላክ እንጀራ፣ አየር መንገድ አለመሄድ የመሳሰለ ነገር በተለያየ መንገድ ኢኮኖሚውን ለመጉዳት የሚደረግ ዘመቻ አለና እዛ ላይ አንዳንድ ነገር መናገር እንችላለን።
እሺ፣ አመሰግናለሁኝ አቶ አዲሱ። ኢትዮጵያ አየር መንገድ ምን ያህል ዶላር ለስርዓቱ ያስገባል፣ ከዚህ ከውጭ ሀገር ከሚመጡ ቁሳቁሶች እንደው በግምት ምን ያህል ሊገኝ ይችላል ብለን እና ሌላም ደግሞ remittance ን ትንሽ ጥናት ነው ያደረግነው። እንደ ግብረ ኃይል የትኛው ነው ውጤት ሊያመጣ የሚችለው፣ የትኛው ነው impact ተጽዕኖ ሊያመጣ የሚችለው በሚል በዋናነት ትኩረት አድርገን እየሰራ ነው remittance ነው። ነገር ግን ህዝቡ ሌሎችም የኢኮኖሚ እንቅስቃሴዎች ላይ ጫና መፍጠር እፈልጋለሁኝ ብሎ እንቅስቃሴ የሚያደርግ ከሆነ encourage ነው የምናደርገው።
ታበረታታላችሁ እንጂ
እናበረታታለን። አዎ፣ አንቃወምም። በአየር መንገድ ወይም በእንጀራ በሌሎች ቁሳቁሶች ላይ የሚደረገው ተአቅቦ ከ remittance ጋር ሲነጻጸር በጣም ዝቅተኛ ቢሆን ትልቅ ምልክትነት ያለው ድርጊት ስለሆነ ይሄንን ጥንቃቄ በተሞላበት መንገድ ህዝቡ እንዲያደርግ ሁልጊዜም እንገፋፋለን።
ዶክተር ሽፈራው ሊናገሩ መሰለኝ። እሺ፣
አንድ ነገር እሱ ላይ ለመጨመር የኢኮኖሚ ጫና የሚለው ነገር አዲስ ነገር አይደለም። እኛ አሁን የጀመርነው አይደለም። የተለያዩ ሀገሮች በተለያየ ጊዜ ያደረጉት ነገር ነው፣ ውጤት የሚያስገኙበት ነው። ደቡብ አፍሪካ በአፓርታይድ አገዛዝ በነበረችበት ጊዜ በውጭ ይገኙ የነበሩ ጥቁር ደቡብ አፍሪካውያን አገዛዙ ላይ የአፓርታይድ አገዛዙ ላይ የኢኮኖሚ ጫና እንዲደረግ ከፍተኛ ጥረት ያደርጉ ነበር። ያ ጥረታቸው ደግሞ ከደቡብ አፍሪካ የሚላኩ እቃዎችን ጭምር ውጭ ያሉ አስመጪዎች እንዳይገዙ lobby በማድረግ ጭምር ያደረጉት ነገር እንዳለ እናውቃለን። ተመሳሳይ ሁኔታ ህንድ ውስጥ ተደርጓል። ጥቁር አሜሪካኖች የአውቶቡስን ያለመሳፈር boycott እንደውም ለ civil right movement ኡ ከፍተኛ አስተዋጽኦ ያደረገ እንቅስቃሴዎችን አድርገዋል እና አዲስ ነገር አይደለም። እኛ እኮ አገዛዙ ላይ sanction እንዲደረግ እንፈልጋለን። አገዛዙ sanction ውስጥ ቢሆን የበጀት ችግር ያጋጥመዋል፣ የሚፈልገውን ጦር መሳሪያ መግዛት ያቅተዋል፣ የመሳሰሉት ነገሮች እና አገዛዙ ለህዝብ ፍላጎት ይንበረከካል የሚል አስተሳሰብ ስላለ ነው እና አዲስ ነገር አይደለም። ግን ደግሞ ውጤትም እንደሚኖረው በዚህ ሁኔታዎች መረዳት እንችላለን ለማለት ነው።
አንዳንድ ሰዎች የሚነቅፏችሁ፣ በተለይም የመንግስት ደጋፊዎች የሚነቅፏችሁ፣ ይህን ግብረ ኃይል የሚነቅፉት ዘመቻው ቅስቀሳው ጸረ ልማት ነው፣ ጸረ እድገት ነው። ለምሳሌ አንድ ሰው ኢትዮጵያ ውስጥ ፋብሪካ ለመክፈት ይፈልጋል፣ ሆቴል መክፈት፣ የተለያየ ትምህርት ቤት ለማቋቋም ዶላር ወይም ዩሮ ይዞ ገብቶ ነው እዛ እና ይሄን ሁሉ ያስቀራል። ይሄ ዘመቻ ምንድን ነው የሚል እንደው የከረረ ተቃውሞ የሚያሰሙባቸው አሉ። አቶ ፋሲካ እዚህ ላይ ምን ይላሉ?
እኛ የምንለው አገራችን ውስጥ ትልቅ ችግር አለ።
ዘላቂ የሆነ የሀገር ግንባታ እንዲኖር ከተፈለገ የተስተካከለ የፖለቲካ ስርዓት መኖር አለበት። ከአድሎ ነፃ የሆነ፣ ከ corruption ከሙስና የጸዳ፣ ሁሉንም ኢትዮጵያውያን በኩል የሚያይ የፖለቲካ ስርዓት መኖር አለበት። እኛ በዋናነት የምንታገለው ይህ የፖለቲካ ስርዓት ሀገራችን ውስጥ እንዲመቻች፣ የተሻለ የፖለቲካ ስርዓት እንዲኖር፣ የህዝቡ ጥያቄ እንዲመለስና ሁሉም ኢትዮጵያዊ በአቅሙ ሰርቶ የሚኖርበት፣ አገሩን የሚያበለጽግበት ሁኔታ እንዲፈጠር ነው። ለዛ ግን ከፍተኛ የሆነ ደንቃራ የፈጠረ አድሏዊ እና ዘረፋ ላይ የተሰማራ ስርዓት አለ። ይሄንን ነው ዛሬ ወጣቶች እየተቃወሙ ያሉት፣ በየመንገዱ እየተገደሉ ያሉት። የእኛ ጥሪ እነዚህ ወጣቶች ኢትዮጵያውያን እያደረጉ ያሉትን ትግል የማገዝና የኢትዮጵያ የፖለቲካ አቅጣጫ ወደ መስመሩ ተመልሶ ሁሉንም አሳታፊ የሆነ ስርዓት እንዲፈጠር ትልቅ ፍላጎት አለን። ዘለቄታዊ መፍትሄ በሌለበት ሁኔታ ስለ ግንባታ ማውራት ችግሩን ደባብሶ ማሳለፍና ለኋላ ማስቀመጥ ነው። ይሄ ስርዓት ተገዶም ወዶም የህዝቡን ጥያቄ መመለስ አለበት። ሁሉንም ማሳተፍ አለበት። የዛን አይነት ሁኔታ ከተፈጠረና የፖለቲካው ስርዓት ከተስተካከለ ኢኮኖሚያዊ እድገት ማምጣት ይቻላል።
እግዚአብሔር ይስጥልኝ ዶክተር ሽፈራው አዴሉ ከኤድመንተን ካናዳ የኢኮኖሚክስ ምሁር፣ እንዲሁም አቶ ፋሲካ ጌታነህ የዓለም አቀፉ የኢትዮጵያውያን የጋራ ግብረ ኃይል አስተባባሪ ከአስተባባሪዎቹ አንዱ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው አቶ አዲሱ።
እናመሰግናለን አቶ አዲሱ።
አድማጮች፣ ይህን ውይይት በተመለከተ ቀደም ሲልም ይኸው ርዕስ ተነስቶ ለተካሄደ ውይይት በወቅቱ ምላሽ የሰጡትን የውጭ ጉዳይ ሚኒስቴር ቃል አቀባይ የአቶ መለስ ዓለምን ድምፅ አግኝተናል። እንዲህ ነበር ባጭሩ ያሉት።
ኢትዮጵያውያን እህት እና ወንድሞቻችን አገር ቤት ለሚገኙ ወላጆቻቸው እንዲሁም ቤተሰቦቻቸው ገንዘብ እንዳይልኩ ዘመቻ ለማካሄድ የተያዘው ሐሳብ ሳይወለድ የሚጨነግፍ ሐሳብ ነው። ከዚህ በፊት በተደጋጋሚ አንድ 3 ዓመት እንደዚህ አይነት ሙከራ እንደነበረ አስታውሳለሁ። ተመሳሳይ ዘመቻ ሲሞከር ያኔ የነበረው የውጭ ምንዛሬ ወደ ሀገር ቤት የሚገባው በ remittance መልክ በእንግሊዝኛው 300 ሚሊዮን ዶላር ብቻ ነው የነበረው። ከአንድ ዓመት በኋላ ወደ 3.6 ቢሊዮን፣ ከዛ በኋላ 4 ቢሊዮን፣ አሁን የመጨረሻው ያለን አሃዝ ወደ 4.6 ቢሊዮን አካባቢ ነው ዜጎቻችን፣ ወንድሞቻችን፣ እህቶቻችን ወደ ሀገር ቤት የላኩ። ስለዚህ ዘመቻው ቀደም ብሎ የተጀመረ ይሁን እንጂ ወደ ሀገር ቤት ወገኖቻችን የሚልኩት ገንዘብ ከጊዜ ወደ ጊዜ እያሻቀበ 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 ነው የሄደው እና ይህ የሚያሳየው አሁን የተጀመረው ሐሳብና ጉዳይም ብዙም ርቀት እንደማይሄድ ነው። ኢትዮጵያውያን አገር ቤት ያሉ ቤተሰቦቻቸውን የሚደግፉት ስለሚተርፋቸው፣ ሁሉ ነገር ስለደላቸው አይደለም። መነሻችን ኢትዮጵያውያን እርስ በርስ የመደጋገፍ ጠንካራ ባህል ስላለን ነው። ልጆች ወላጆቻቸውን የመጦር፣ ታላቅና ታላቅ ታናሹን የመደገፍ ሲወራረስ የመጣ በጣም ጠንካራ ኢትዮጵያዊ ባህል አለን። ስለዚህ ይህንን የሚያደርግን ኢትዮጵያዊ ገንዘብ አትላክ ብሎ ለማለት መካሪም ዘካሪም ቀስቃስም ዘመቻ አያስፈልገውም። ቤተሰብን አትርዱ ማለት ራስን አትርዳ ማለት ነው። ይህ ዲያስፖራውን መናቅ ነው። ይህ ኢትዮጵያዊውን መናቅ ነው። ኢትዮጵያ ባህልና ወግ ጋር የሚሄድም ጉዳይ አይደለም።
መጨረሻው ዝግጅት ላይ ደርሰናል አድማጮች። የተፈጥሮ አካባቢን የማከም የልማት ንቅናቄ በአርሲ ጭላሎ መለስካቸው አምሃ ያጠናቀረው ዘገባ ነው።
የተፈጥሮ ሀብት መመናመን፣ የአየር ንብረት ለውጥና እነዚህን ተከትሎ የጠቅላላው ከባቢ ይዘት ወይንም ባህሪ መለወጥ ለሰው ልጅ ከፍተኛ ስጋት ደቅኗል። በደን ተሸፍነው የነበሩ ከፍተኛ ስፍራዎች ዛሬ ተራቁተው ለብዙ ምንጮችና ወንዞች መድረቅ ምክንያት ሆነዋል። በውስጣቸው ይዘዋቸው ለነበሩ የዱር እንስሳት ቁጥር መቀነስና ጨርሶ መጥፋትም አንድ ትልቅ ምክንያት ነው። ሌሎች ተያያዥ ጉዳዮችም እየታዩ ናቸው። በአርሲ የጭላሎ ጋላማ ተራራማ ስፍራዎች እንደዚህ ያለ ጉዳት ከደረሰባቸው አካባቢዎች አንዱ ነው። በኢትዮጵያ ችግሮቹን ለመመከትና መፍትሔ ለመሻት ኃላፊነት የሚሰማቸው ዜጎች እየጣሩ ናቸው። Real Green Vision Generation ኢትዮጵያ የተሰኘ መንግስታዊ ያልሆነ ድርጅት በቅርቡ እንዲህ ባሉ ወገኖች ተቋቁሟል። Real Green Vision Generation ኢትዮጵያ መስራች ጉባኤውን ያከናወነው በአዳማ ናዝሬት ከተማ ድሬ ኢንተርናሽናል ሆቴል የካቲት 4 2010 ዓ.ም ነበረ። ይህን መንግስታዊ ያልሆነ ድርጅት ለመመስረት ዋነኛ ናቸው ከሚባሉት ሰዎች ግንባር ቀደሙ ደግሞ በአዲስ አበባ ዩኒቨርሲቲ የፊዚክስ ትምህርት ክፍል መምህር ዶክተር ሙሉጌታ በቀለ መሆናቸውን ብዙዎቹ ይመሰክራሉ።
እርሳቸውንስ ይህን አይነት ድርጅት ለመመስረት የገፋቸው ኃይል ምን ይሆን? ዶክተር ሙሉጌታ የአርሲ ልጅ ናቸው። የጭላሎ ጋለማ የተራራ ሰንሰለቶችንና ደኑን እያዩ አድገዋል። ዛሬ ግን ከትንሽ ምልክቶች በስተቀር የለም ማለት ይቀላል። ዶክተር ሙሉጌታ በቀለን ትዝታቸውን ጠይቄያቸው ነበረ።
እንዴታው በጣም በጣም እያየ ነው የመነመነ፣ እያየ ነው ምንጮች የደረቁበት፣ እያየ ነው አውሬዎች። እኔ ከአባቴ ጋር ካሰላ ወደ ናዝሬት በሚሄድበት ጊዜ አንዳንዴ ጫካ ውስጥ እየሄድን ከርከሮ፣ ድኩላ፣ የተለያዩ የዱር አራዊትን እያደንን እኛው ራሳችን የጨረስናቸው ብዬ ነው የማስበውና ያንገበግበኛል። የዛን ጊዜ የነበረው የጫካው በቆላ አካባቢ ያለው የግራሩ ስፋት፣ ጥቅጥቅ ያለ ጫካ፣ እንጆሪውን ብትል በጣም በዚች በእድሜ አሁን ወደ 70 ዓመት ሆኖኛል። በዚች እድሜ ውስጥ የነበረው እንዳልነበረው ሆኖ ነውና በጣም ነው የሚያንገበግበኝ። እሱም ነው የቆረቆረው።
ዛሬ ለሚታየው የአየር ንብረት ለውጥና ለውጤቶቹ ብሎም በአካባቢ በሚያሳድሩት ተጽዕኖ ተጠያቂው የሰው ልጅ ነው አይደለም የሚለው
የተከበራችሁ አድማጮች፣ ድንገት በመቋረጡ ይቅርታ እንጠይቃለን። ያለፈው ዝግጅት አልተጠናቀቀም። በሌላ ዝግጅት በነገው ምሽት ይቀርብላችኋል ሙሉ ፕሮግራም። አሁን ዝግጅታችን ወደ መጠናቀቁ ነው። ነገ አርብ የካቲት 23 2010 ዓ.ም. አዲስ አበባ ከፊል ዝናባማ እንደምትሆን የኢትዮጵያ ሜቴሮሎጂ ኤጀንሲ ተንብየዋል። የአዲስ አበባ ከፍተኛ ሙቀት 24፣ ዝቅተኛው 13 ዲግሪ ሴልሺየስ ነው የሚሆነው። እንግዲህ ዝግጅታችን ወደ መጠናቀቁ ነው። ሙዚቃን ጋብዛችሁ ለስንብት። ነገ የካቲት 23 ነው የአድዋ ድል። ትናገር አድዋ፣ ትናገር ሀገሬ፣ እንዴት እንደቆምኩኝ እፊታችሁ ዛሬ ከጂጂ ጋር እስከ ዝግጅታችን ፍጻሜ እንተዋችኋለን። በእኛ በኩል ስናስተናግዳችሁ የቆየነው ሰሎሞን አባተና
ቆንጂት ታየ ነን።
በምሽቱ ፕሮግራም ዋና አዘጋጅ ሰሎሞን ክፍሌና በሌሎችም ባልደረቦቻችን ስም እንሰናበታለን። ፕሮግራሙን የመራልን ንጉሱ ታምሬ ነው። ቫስኮ ቮላሪች የቴክኒሻኑ ነው። እንደዚሁም አበባየው ገበያው የዌብና ማህበራዊ መገናኛ ፕሮዲውሰራችን ነች። አብራችሁን ስለቆያችሁ እናመሰግናለን።
የትግርኛ ቋንቋ ስርጭት እስከሚደርስ ከጂጂ ጋር ቆዩ። በሰላም እደሩ።
እንኳን አደረሳችሁ ለየካቲት 23 የድል በዓል። ጤና ይስጥልኝ።